ውድ ቤተሰቦቼ እንደምን ከርማችኋል? ከእጃችሁ ሳትለዩ የምታነቧቸው ልብ ወለድ መጽሐፍትን የምትፈልጉ ከሆነ የሲድኒ ሼልደን መጽሐፍቶችን አንብቡ ይላሉ አንቱ የተባሉ ደራሲያንና አንባቢያን። ታዲያ እኔም በዚህ ጥበበኛ እጅ ተጽፈው ከዚህ ቀደም አስኳል የሚል ልብ ወለድን ባበረከተልን ተርጓሚ ፋንታሁን ኃይሌ የተተረጎመውን ዘለግ ያሉ ገጾች ያሉትና ቀድሞ ለመገመት አዳጋች በሆነ የታሪክ ፍሰት ውስጥ ለተንኮለኞች ሴራ የተጋለጠች፣ የፍቅር ምንነትን የተካነች፣ ነገር ግን አንቱ የተባሉ ሰዎች ሳይቀሩ የሚከዷት ነፍስ ያላትን ገጸ ባህሪ ከተለያዩ የስለላና የበቀል ታሪኮች ጋር እያዋዛ ይዞን የሚጓዘውን ይህንን መጽሐፍ ይዤላችሁ ስቀርብ ደስ እያለኝ ነው። ታዲያ እናንተም እንደ ሁልጊዜው ትረካውን like በማድረግ ጀምሩ። ለሌሎች የሚደርስ ዘንድ ሐሳብና አስተያየታችሁን በ comment ቦታው ላይ አስቀምጡልኝ እያልኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። በተከታዩ ቀን ጠዋት ሜሪ ፕሬዝዳንቱ በሰጣት ስልክ ቁጥር ደወለች። ኦፕሬተሯ መልስ ስትሰጣት ሜሪ
የምደውለው ሚስ ኤድዋርድ አሽሌ ነኝ። የፕሬዝዳንቱ ረዳት ሚስተር ግሬኒ በአሁኑ ሰዓት የኔን ስልክ የሚጠብቅ ይመስለኛል
ስትላት
እባክዎትን አንድ ጊዜ ጠብቁኝ
አለቻት። ከወዲያኛው ጫፍ የወንድ ድምፅ ሰላም ሚስ አሽሌ አላት። ሜሪ
አቤት
አለችና
እባክህን ለፕሬዝዳንቱ መልእክት እንድታደርስልኝ ላስቸግርህ።
ምን ገዶኝ፣ በሚገባ አደርሳለሁ እንጂ።
ሹመቱ ስለተሰጠኝ በጣም በጣም ተደስቻለሁ። ነገር ግን የባለቤቴ ሙያ ከከተማይቱ ሕዝብ ጋር በእጅጉ የተቆራኘ በመሆኑ ሹመቱን ለመቀበል የሚቻለኝ አይሆንም። እንደሚረዱኝ ተስፋ አደርጋለሁ በልልኝ።
መልእክትሽን አደርሳለሁ። አመሰግናለሁ ሚስ አሽሌ ካላት በኋላ ስልኩ ተዘጋ። ሜሪ በቀስታ የስልኩን እጀታ በቦታው መለሰችና
ተጠናቀቀ
አለች። አስገራሚና ህልም ሊባል የሚችል ሹመት ለጥቂት ጊዜ ለእርሷ ተሰጥቷት ነበር። ህልም ነበርና ህልም ሆኖ እልም አለ።
የኔ ገሃድና እውነተኛው ዓለም ይሄ ነው
በማለት ተቆላጨችና ለአራተኛው የታሪክ ክፍለ ጊዜ የማስተምረውን ባዘጋጅ ይሻላል አለች ለራሷ። ማናማ፣ ባህሬን። ነጭ ኖራ የተቀባው የድንጋይ ቤት ስም ያልተጻፈበትና ተደብቆ ያለ ከመሆኑ የተነሳ ተመሳሳይ ሆነው ከተሰሩት ቤቶች መካከል ለይቶ ለማወቅ አስቸጋሪ ነው። ከትናንሽ ሱቆች ጥቂት እርምጃ ከተራመዱ በኋላ ታላቁንና በቀለማ ቀለም ያጌጠን የአደባባይ መገልገያ ሱቅ ያገኛሉ። የሱቁ ባለቤት የነጻነት አርበኞች ደጋፊ እንደሆነ ይነገርለታል። በስልክ የተላለፈው መልእክት የሚገልጸው ለአንድ ቀን ብቻ ነው የምፈልገው በማለት ብቻ ነበር። ሁሉም ነገር ስለተመቻቸ እንግዳ መቀበያ ክፍል ውስጥ ለተሰበሰቡት ሰዎች ሊቀመንበሩ ንግግር እያደረገ ነው። ችግር ተከስቷል። ችግሩ ሊከሰት የቻለው በቅርቡ በድምፅ ብልጫ ባሳለፍነው ውሳኔ የተነሳ ነው። ምን አይነት ችግር? በማለት ባልደር ጠየቀ። በአገናኝነት እንዲሰራልን መርጠን መድበን የነበረው ሃሪ ላንትዝ ሞቷል። ሞቷል? ሞት እንዴት? ተገድሏል። አስከሬኑ ቦነስ አይረስ ወደብ አካባቢ ሲንሳፈፍ ተገኝቷል። ማን እንደገደለው ፖሊስ ያገኘው ፍንጭና መረጃ አለ እንዴ? ማለቴ ጉዳዩን ከኛ ጋር በማንኛውም ሁኔታ ሊያገናኙ የሚችሉበት መንገድ ይኖር ይሆን እንዴ? በጭራሽ እኛን የሚነካን አይደለም። እቅዳችንስ በያዝነው መሰረት ወደፊት እንቀጥልበታለን? በማለት ቶርም ጠየቀ። ለጊዜው አንችልም። ኤንጅልስን ልናገኝ ስለምንችልበት መንገድ አንዳችም ፍንጭ የለንም። ነገር ግን ተቆጣጣሪው ለሃሪ ላንትዝ የእርሱን ስም ለኤንጅል እንዲሰጠው ፍቃድ ሰጥቶት ነበር።
እኛ የምናቀርበውን የድርድር ሐሳብ የሚቀበል ከሆነ እርሱን የሚያገኝበትን መንገድ ወይም ዘዴ መፈለጉ አይቀርም። አሁን ማድረግ ያለብን ነገር ቢኖር በትዕግስት የሚመጣውን መጠበቅ ብቻ ነው። ጃንክሽን ከተማ ውስጥ የሚታተመው የዴሊ ዩኒየን ጋዜጣ ርዕስ እንዲህ ይነበባል። የጃንክሽን ከተማዋ ሜሪ አሽሌ የተሰጣትን የአምባሳደር ሹመት ሳትቀበል ቀረች ይላል። የሜሪ አሽሌን ታሪክ በተመለከተ ሁለት አምድ ሙሉ ሀተታና ፎቶግራፏን ይዞ ወጥቷል። ሬዲዮ ጣቢያዎች በከሰዓት በኋላና በምሽት ስርጭቶቻቸው ላይ የተለያየ የታሪክ ዘገባ በማቅረብ ስለ አዲሷ የጃንክሽን ከተማ ዝነኛና ታዋቂ ሴት ሲያስደምጡ ውሎ አምሽተዋል። ዜናውን ያጎላውና የአድማጮችን ትኩረት የሳበው ለአምባሳደርነት ተመርጣ የመሾሟ ጉዳይ ሳይሆን ከፕሬዝዳንቱ የቀረበላትን ኃላፊነት የመቀበል ጥያቄ አሻፈረኝ የማለቷ ነገር ነበር። በተወላጅነታቸው በሚኮሩ ሰዎች ዘንድ የጃንክሽን ከተማ ከሮማኒያዋ የቡካሬስት ከተማ በብዙ እጅ ወይም መልኩ በጣም ጠቃሚና አስፈላጊ ከተማቸው ነች። ሜሪ አሽሌ በተለይ ለእራት የምትፈልጋቸውን ነገሮች ለመግዛት ወደ ከተማ በምትወጣበት ወቅት በመኪናዋ ውስጥ በሚተላለፉት ሬዲዮ ጣቢያዎች ስሟ በተደጋጋሚ ሲጠቀስ ማድመጡን ተለማምደዋለች። ቀደም ሲል ፕሬዝዳንት ቴልሰን በሮማንያ የአሜሪካ ፕሬዝዳንትን መሾማቸው የህዝብ ለህዝብ ፕሮግራማቸው ጅማሮ መሆኑን ለአሜሪካ ህዝብ ግልጽ አድርገው ነበር። በውጭ ጉዳይ ፖሊሲያቸውም የመሰረት ድንጋይ እንደሆነ አስምረውበታል። ሜሪ አሽሌ ይህንን የመሰለ የሀገር አደራና ኃላፊነት አልቀበልም ማለቷ የሚያንጸባርቀው ሲል ሬዲዮኑን ወደ ሌላ ጣቢያ ቀየረችው። ዶክተር ኤድዋርድ አሽሌን አግብታ ነው የምትኖረው በማለት ላይ እንዳለ ሙሉ በሙሉ ሬዲዮኑን አጠፋችው። ዛሬ ጠዋት ብቻ በትንሹ 3 ደርዘን የሚሆኑ ስልኮች ከጓደኞቿ፣ ከጎረቤቶቿ፣ ከተማሪዎቿና ስለ ሁኔታው ለማወቅ ከጓጉ የምታውቃቸው ሰዎች ተደውሎላታል። ጋዜጠኞችም ከረጅም ርቀት ከለንደንና ቶኪዮ ጭምር ደውለውላታል።
እነኚህ ሰዎች ነገሩን እኔ ባላሰብኩትና ባልፈለግኩት ሁኔታና መንገድ አባዝተውና አጋነው እያቀረቡት ነው
በማለት አሰበች።
ፕሬዝዳንቱ ለዓላማቸውና ለውጭ ጉዳይ ፖሊሲያቸው መሳካት ሮማንያን የመነሻ መሰረት ማድረጋቸው የኔ ጥፋት አይደለም። ይህን የመሰለ ፈሩን የለቀቀ ጩኸትና ወሬ ማናፈስ መቼ ይሆን የሚቆመው? ምናልባትም በአንድና በሁለት ቀናት ውስጥ ሊቆም ይችላል
በማለት አሰበች። የ station wagon መኪናዋን እያሽከረከረች ወደ ደርቢ ነዳጅ ማደያ በመግባት ገንዘብ በመክፈል ራስን ማስተናገድ የሚቻልበት ማሽን አጠገብ አቆመችው። ሜሪ መቅጃውን አንስታ የገንዘቡን ካርድ በመክተት ወደ መኪናዋ የነዳጅ ጋን ለመቅዳት ከመኪናዋ ስትወርድ የነዳጅ ማደያው ስራ አስኪያጅ ሚስተር ብላውንት አስተውሏት ነበርና እየተጣደፈ በመምጣት እንደምን አደርሽ በማለት ሰላምታ ከሰጣት በኋላ አምባሳደር የሆነች እመቤት ነዳጅ ራሷ መቅዳት አይመጥናትምና እኔ ልቅዳልሽ አላት። ሜሪ ፈገግ አለችና
መቅዳቱን ለምጄዋለሁ
አለችው። ኧረ አይሆንም እንዴ እኔ ነኝ የምቀዳልሽ አላትና የነዳጅ መያዣ ጋኑን ሞላላት። ሜሪ ቁልቁል ወደ ዋሽንግተን ጎዳና ስታሽከረክር ቆየችና ጫማ ማደሻ ሱቅ በር ላይ መኪናዋን አቆመች። ሰራተኛው እንደምን አደርሽ ሚስ አሽሌ በማለት ሰላምታ ሰጣትና አምባሳደራችንን የዛሬው ዕለት ጠዋት እንዴት ይዟታል? እንደምን አረፈደች? በማለት ጠየቃት። ይህንን መሰል አባባሎች ተደጋጋሚና አሰልቺ እየሆኑ ነው በማለት ካሰበች በኋላ ሜሪ ድምጿን ከፍ በማድረግ
እኔ አምባሳደር አይደለሁም፣ ለጤንነቴ ግን በጣም ደህና ነኝ፣ አመሰግናለሁ።
አለችው። ከዚያም ጥንድ ጫማዎችን ሰጠችውና
የቲም ጫማዎች አዲስ sole እንዲገባላቸው እፈልጋለሁ።
አለችው። ጫማ ሰፊው ጫማዎቹን አገላብጦ ካያቸው በኋላ እነዚህ ባለፈው ሳምንት የሰሯቸው አይደሉም እንዴ? ሜሪ ተከዛለችና
ከሳምንት በፊት ሰርተው ነበር።
አለችው። የሜሪ ቀጣይ መዳረሻ ሎንግ የሸቀጥ መደብር ነው። የሴቶች ቀሚስ ክፍል ኃላፊ የሆነችው ሚስ አከር እንዲህ አለቻት።
ስምሽን አሁን በሬዲዮ እየሰማው ነበር። አንቺ ጃንክሸን ከተማ በካርታ ላይ ልታስቀምጫትና ልታሳውቂያት ነው። በእውነት ነው የምልሽ። የተከበርሽ አንቺ አይዘንሃዋርና አርፍላንዶን ብቻ ናችሁ በፖለቲካው መድረክ ትልቅ ሰው ለመሆን የበቃችሁት። አዎ እንደዛ የሚል ግምት ነው ያለኝ ሚስ አምባሳደር።
ትዕግስት በተሞላበት ሁኔታ
እኔ አምባሳደር አይደለሁም። ሹመቱን ያለመቀበሌን አሳውቂያለሁ።
አለቻት።
እኔም ያንን ለማለት ፈልጌ ነው። ጥቅም የለውም
ካለቻት በኋላ
ለልጄ ለቤቲ የሚሆን ጅንስ እፈልጋለሁ። የሚተከሱ ቢሆን ይመረጣል። ቤቲ ስንት ዓመት ሆናት? 10 ዓመት ገደማ? 12 ዓመቷ ነው። በአሁኑ ጊዜ የሚወለዱ ልጆች እድገታቸው ፈጣን ነው። እውነት አይደል እንዴ? አንቺ ሳታውቂው ፈጥና ኮረዳ ልትሆን ነው። ቤቲ የተወለደችው ኮረዳ ሆና ነው ሚስ ቤከር። ቲም እንዴት ነው? እርሱም ቤቲ ነው የሚመስለው።
በመገበያየት ያጠፋችው ጊዜ ከአሁን በፊት ከምታጠፋው ጊዜ እጥፉን ነበር የወሰደባት። እያንዳንዱ ሰው ስለዚህ ታላቅ ዜና መጠነኛም ቢሆን አስተያየት መሰንዘሩ አይቀር ይሆናል። የግሮሰሪ ዕቃዎች ለመግዛት ዲሎኒስ ውስጥ ገባች። ሚስተር ዲሎኒስ በመጣበት ወቅት መደርደሪያው ላይ የተቀመጡትን እያስተዋለች ነበር። እንደምን አረፈድሽ ሚስ አሽሌ?
እንደምን አረፈድክ ሚስተር ዲሎን። ምንም ነገሮች የሌሉበት ለቁርስ የሚሆን የተፈጥሮ ምግብ አለ?
ምን ምን አልሽኝ? በማለት ሲጠይቃት ሜሪ በእጇ የያዘችውን ወረቀት አነበበችና
ምንም አይነት ጣፋጭና ስብ፣ ሶዲየም፣ ካርቦሃይድሬት፣ ካፎን፣ የከረሜላ color፣ folic acid ወይም አንዳችም ማጣፈጫ የሌለው ምግብ
አለችው። ሚስተር ዲሎን ወረቀቱን ተቀብሏት የማጥናት ያህል ተመለከተውና ይሄ አንዳች አይነት የሕክምና ምርምር ነው እንዴ? አላት።
ምግቡን የፈለግነው ለቤት ነው። እርሷ መመገብ የምትመርጠው የተፈጥሮ ምግቦችን ብቻ ነው።
ወደ ለምለም መስክ ወስደሻት ለምን ሳር አትግጥም? አለና ሳቀ። ሜሪም ሳቅ አለችና
ወንዱም ልጅ ያለው ይሄንኑ ነው።
ሜሪ አንድ የታሸገ ካርቶን አነሳችና ካርቶኑ ወይም ማሸጊያው ላይ የተጻፈውን ጽሑፍ አነበበችው።
ጥፋቱ የኔ ነው። ቤቲን label ኡን እንድታነብ ማስተማር አልነበረብኝም።
ሜሪ ጥንቃቄ በተሞላበት ሁኔታ ወደ ቤቷ ታሽከረክር ጀመር። አሁን ያለው የክረምት ሁኔታ ያለፈው ዓመት የክረምት ጊዜን አስታወሳት። ባለፈው ዓመት የግቢያቸው መስክ በበረዶ ተሸፍኖ ነበር። በበረዶ ውሽንፍር የታጀበው የክረምቱ ነፋስ እፊቱ ያገኛቸውን ብዙ ነገሮች ጠራርጎና አበላሽቶ ነበር ሄደው። የኤሌክትሪክ ገመዶች ከመበጣጠሳቸው የተነሳ ለአንድ ሳምንት ያህል መብራት ተቋርጦባቸው ነበር። የሚሰሩት ስራ ስለሌለ በዚህ የተነሳ በጊዜ ተቃቅፈው እየተኙ ኤድዋርድና ሜሪ በየቀኑ ፍቅራቸውን እንደ አዲስ እያጣጣሙ ነበር። በእጅጉ ተስማምቷትና ጥሟት ስለነበረ አሁን አሁን አላትና በዘንድሮ ክረምትም ያንን የመሰለ ክረምት መጥቶ እድለኛ ሆኜ ከባለቤቴ ጋር እንድጣገብ አደረገኝ በማለት ምኞቷን ለራሷ ገለጠችና ፈገግ አለች። ሜሪ እቤቷ በደረሰችበት ወቅት ኤድዋርድ ከስራ ቦታው አልተመለሰም ነበር። ቲም በጥናት ላይ ቢሆንም ለ science fiction ፊልም ቅድሚያ ሰጥቶ እየተመለከተ ነበር። ሜሪ የገበየቻቸውን በየቦታቸው አስቀመጠችና ከልጇ ጋር ለመነጋገር ወደ ክፍሉ ገባች።
የቤት ስራ መስራት ይጠበቅብህ የለ እንዴ?
ልሰራ አልቻልኩም።
ለምን አልቻልክም?
ምክንያቱም የምሰራው ያልገባኝ ስለሆነ።
የስታር ትሬክን በማየት ነው ትምህርት ሊገባ የሚችለው?
እስቲ ተማርከው ልየው።
ቲም የአምስተኛ ክፍል የሂሳብ መጽሐፉን አሳያትና
እነኚህ የማይገቡ ጥያቄዎች ስለሆኑ ነው ጸጥ ብዬ የተቀመጥኩት። የማይገቡና ጽዱ ጥያቄዎች ብሎ ነገር የለም። ተማሪዎቹ ናቸው ደደቦቹ። አሁን እነኝን እንመልከት እስቲ
አለችና ሜሪ የተሰጡትን ጥያቄዎች ጮክ ብላ አነበበችና
ይህን መስራት ቀላል ነው
በማለት ሰርታ አሳየችው። ቲም
አሰራሩ አዎ የራሱ የሆነ ፎርሙላ አለው
አላትና አስተካክሎ በመስራት ትክክለኛውን መልስ ሰርቶ አሳያት።
ይሄ ታዲያ የማይገባ ጥያቄ ነው
አለችው። በቤቱ ክፍል በኩል ስታልፍ ድምፅ በመስማቷ ወደ ውስጥ ስትገባ ቤቲ እግሮቿን አቆላልፋ ወለሉ ላይ ቁጭ ብላ ቴሌቪዥን እያየችና የሮክ ሙዚቃዎችን እያዳመጠች የቤት ስራዋን ለመስራት ስትሞክር አገኘቻት።
በዚህ ሁሉ ጩኸት መካከል በትምህርትሽና በቤት ስራሽ ላይ እንዴት ማተኮር ትችያለሽ?
በማለት ሜሪ አንባረቀችባት። ቴሌቪዥኑ ወዳለበት በመሄድ አጠፋችው። ቀጥላም ሙዚቃ ማጫወቻውን ዘጋችው። ቤቲ እናቷ ይህን ስታደርግ በመገረም ስትመለከታት ቆየችና
ለምንድን ነው የምታጠፊው? ጆርጅ ሚሼል እኮ ነው በመዝፈን ላይ የነበረው።
የቤቲ ክፍል ግድግዳ በሙዚቀኞች ፖስተር ተለጣጥፏል። የመኝታ አልጋዋ ብዛት ባላቸው መጽሔቶች ተሸፍኗል። የቤት ልብሶች በወለሉ ላይ እዚህም እዚያም ተበታትነዋል። ሜሪ ዕቃው የተዝረከረከውንና ምስቅልቅሉ የወጣውን ክፍል ካየች በኋላ ተስፋ በመቁረጥ በእጅጉ ተማረረች።
ቤቲ፣ ለመሆኑ እንዴት እንደዚህ ሆነሽ ትኖሪያለሽ?
በማለት ስትጠይቃት ቀና ብላ ግራ በተጋባ ሁኔታ እናቷን ተመለከተቻትና
ምን በመሰለ ሁኔታ ነው ያልሽኝ?
ሜሪ በብስጭት ጥርሷን አንቀጫቀጨችና
እረ ምንም
አለቻት። የሴት ልጇ ጠረጴዛ ላይ ፖስታ ስላየች
ለሪክ ስፕሪንግፊልድ እየጻፍሽለት ነው
በማለት ስትጠይቃት ቤቲ የሰጠቻት መልስ ግን
ከእርሱ ፍቅር ይዞኛል
የሚል ነበር።
እኔ ገምቼ የነበረው ከጆርጅ ማይክል ጋር ፍቅር ይዞሻል ብዬ ነበር። እኔ በጆርጅ ማይክል ፍቅር ተቃጥያለሁ። ፍቅር ይዞኝ የነበረው ግን ከሪክ ስፕሪንግፊልድ ጋር ነበር። እናቴ፣ አንቺ ልጅና እንደኔ ወጣት ልጃገረድ በነበርሽበት ጊዜ በፍቅር ብን ያልሽለትና የተቃጠልሽለት ወንድ አልነበረም እንዴ? እኛ በአንቺ እድሜ በነበርንበት ጊዜ በጣም ስራ ይበዛብን ነበር። ጊዜያችንን የምንጠቀምበት ለዚህ መሰል ዋልጌነት ሳይሆን ትምህርታችንን ለማጥናትና እውቀታችንን ለማዳበር በየመጽሐፍት ቤት ውስጥ መጽሐፍ በማንበብ ነበር። ጡቶች ማብቀል ስጀምር ወንዶች ልጆች በቀላሉ እናቴ መሆን መስሏቸው ነው መሰል ዙሪያዬን እየዞሩ የግላቸው ለማድረግ ሲጃጃሉ እያስተዋልኳቸው ነው። ሰሞኑን ግን ይሄ ነው ብዬ ልገልጸው የማልችለው ሁኔታ ሰውነቴን እያብሰከሰከኝና ምቾት እየነሳኝ ነው። ሰውነትሽን ያለመመቸትና ሰላም የማጣት ስሜት ተሰምቶሽ ያውቃል እናቴ?
ሜሪ ነገሩ ስለገባት የቤቲን ትከሻዎች በሁለት እጆቿ በመያዝ
አዎ የምወድሽ፣ በአንቺ እድሜ በነበርኩበት ጊዜ ሆዴን ይቆርጠኝና ወገቤን ያመኝ ነበር። በዚህ የተነሳ ምቾት የማጣ ከመሆኔ በቀር በጣም ያነጫንጨኝ ነበር። የወር አበባዬ መምጣቱን በጣም ነበር የምጠላው። ጡቶቼ ማቆጥቆጣቸውንና በተለያዩ የሰውነት ክፍሎቼ ላይ ጸጉሮች መውጣታቸውን እንደዚሁ። ይሄ በሁሉም ልጃገረዶች ላይ የሚከሰት የተፈጥሮ ግዳጅ ነው። ማስቀረት አይቻልም። ደግሞም ትለምጀዋለሽ። የለም፣ ልላመደው አልፈልግም
አለችና እጇን መንጭቃት
በፍቅር ብያዝ እንኳን ደንታ አይሰጠኝም። ወደፊት በፍጹም ወሲባዊ ግንኙነት አላደርግም። ማንም ቢሆን አይወስበኝም። አርኖልድም ሆነ ቨርጅል ወይም ኬቨን ባኮንም ሁሉም ቢሆኑ አይችሉም። በምንም ነገር ሊያታልሉኝና ሊያግባቡኝ አይቻላቸውም። መልካም ነው፣ የአንቺ ምርጫና ውሳኔ ከሆነ እርግጠኛ ነኝ እማማ። አምባሳደር አልሆንም ስትያቸው ፕሬዚዳንት ኤሊሰን ምን ነበር ያሉሽ?
በደፈናው
ይህም በተመለከተ ፕሬዚዳንቱ በጣም ብልህና ታጋሽ ሰው ነው
ካለቻት በኋላ
እራት ማዘጋጀቴን ፈጥኜ ብጀምር ይሻላል
ብላት ፊቷን ወደ በሯ ዞረች። ሜሪ አሽሌ ምግብ ማዘጋጀት አትወድም። ምግብ ለመስራት ብትሞክርም በዚህ ረገድ የተዋጣላት አይደለችም። እንደ ሌላው ሙያና ችሎታ የባልትና ሙያዋን ለማሻሻል ሙከራ ማድረጉ አልቀረም። ተመልሳ ግን እዚያው ናት። ይህም በመሆኑ ከዕለት ወደ ዕለት ምግብ ማዘጋጀቷን የበለጠ እየጠላችው ነው። ለዚህም ነው ሉቺንዳ በሳምንት 3 ቀን ምግብ ለማዘጋጀትና ቤት ለማጽዳት የምትመጣው። የዛሬው ቀን እረፍቷ ነው። ዶክተር ኤድዋርድ የሆስፒታል ስራውን አጠናቆ ወደ ቤቱ በተመለሰበት ወቅት ሜሪ ኩሽና ውስጥ እራት እያዘጋጀች ነበር። ባለቤቷን እንዳየችው ወዲያውኑ ምድጃውን አጠፋችና በመሳም የፍቅር አቀባበል አደረገችለት። ከዚያም
አሉ የምወድ፣ የዛሬ ውሎ እንዴት ነበር?
ከቤቲ ጋር እየተነጋገርሽ ነበር አይደል? እውነት ለመናገር ዛሬ ከሰዓት በኋላ የ13 ዓመት ልጅ የማዕፀን ቁስለት አጋጥሟት የወሲብ ማዳከሪያዋን ታማ መታ አክሜ መልሻታለሁ። ልጅቷ እስከ ብዙ አቅጣጫ ልትሳሳት ትችላለች። ወንድየውስ? የእኛስ?
ኦ የምወድ
አለችና መጥበሻዋን አውጥታ በማስቀመጥ የታሸገ የቲማቲም ጣሳ ከፈተችለት። አየሽ ሜሪ፣ በዚያች ልጅ ላይ የደረሰው ሁኔታ ስለ ቤቲ በጣም እንድጨነቅ አድርጎኛል
መጨነቅ የለብህም። ቤቲ ድንግል ሆና ለመኖር ቁርጥ ሀሳብ አድርጋለች።
በማለት ማረጋገጫ ሰጠችው። እራት በመመገብ ላይ ሳሉ ቲም
ለልደት በዓሌ የውሃ ላይ መንሸራተቻ ቦርድ ሊበረከትልኝ ወይም ሊገዛልኝ ይችል ይሆን እንዴ?
በማለት ጠየቀ። ቲም፣ ያንተን ሰልፍ ዶፍ ዝናብ ሆኜ ልበትንብህ ወይም ላበላሽብህ አልፈልግም። እንደ አጋጣሚ የምትኖረው ግን ካንሳስ ውስጥ ነው አለው።
ያንን አውቃለሁ። ነገር ግን ጆኒ በሚመጣው የበጋ ወቅት ወደ ሃዋይ አብሬው እንድጓዝ ጋብዞኛል። ቤተሰቦቹ ማዊ ውስጥ የባህር ዳርቻ የመዝናኛ ቤት አላቸው።
ጆኒ የባህር ዳርቻ የመዝናኛ ቤት ካለው ምናልባትም በባህር ወይም በውሃ ላይ የመንሸራተቻ ቦርድም ሊኖረው ይችላል። ቲም ወደ እናቱ ዞር አለና
መሄድ እችላለሁ?
በማለት ጠየቃት።
እናያለን። ነገር ግን እባክህን በጣም እየፈጠንክ አትመገብ። ቤቲ፣ አንቺ ደግሞ ከምግቡ ምንም ነገር አልቀመሽም። ለሰዎች ፍጆታ የሚሆን ምግብ እዚህ ምንም የለም እንዴ?
ካለች በኋላ ወላጆቿን አየት አየት አደረገቻቸውና
አንድ የማሳውቃችሁ ነገር አለኝ። ይኸውም ስሜን ልቀይር ያሰብኩ መሆኔን ነው።
ኤድዋርድ ጥንቃቄ በተሞላበት ሁኔታ የተለየ ምክንያት አለሽ? በማለት ጠየቃት።
ስሜን የምቀይረው ሕዝብ በተሰበሰበበት ቦታ በሰርከስ፣ በቲያትር አሊያም በሬዲዮና ቴሌቪዥን ስራ በ showbiz ላይ ለመሰማራት ስለወሰንኩኝ ነው።
ባልና ሚስቱ የሚሉት ጠፍቶባቸው ተጨንቀው ረዘም ላለ ጊዜ እርስ በርስ ተያዩ። ከዚያም ኤድዋርድ ችግር የለም እንዳልሽው ማድረግ ትችያለሽ። በቅድሚያ ግን አንቺ ለእነርሱ ምን ያህል ገቢ እንደምታስገኝላቸው ለማወቅ ወይም ለማጥናት ሞክሪ። በኢንተርናሽናል የደህንነት አገልግሎት ድርጅት የተፈጸመው አሳፋሪ ተግባር ድርጅቱን እያናጋው ነው። የሞሮኮ ንጉሥ ሐሰን ሁለተኛ ተቃዋሚ ሆነው ማህዲ ቤን ባርካ በስደት ከሚኖርበት ከፓሪስ ከተማ ተጠልፎ ከተወሰደ በኋላ ተገድሏል። አፈናውና ግድያው የተፈጸመው በፈረንሳይ የደህንነት አገልግሎት እርዳታና ትብብር ነው እየተባለ በሰፊው ይወራል። ይህንን ድርጊት ተከትሎ ነበር የፈረንሳይ ፕሬዝዳንት ቻርልስ ደጎል አፋጣኝ እርምጃ በመውሰድ በጠቅላይ ሚኒስትሩ ቢሮ ተቆጣጣሪነት የነበረውን የደህንነት ድርጅት በመከላከያ ሚኒስቴር ጥበቃ እርዳታና ቁጥጥር ስር ሆኖ ተግባሩን እንዲያከናውን የወሰኑት። የመከላከያ ሚኒስትሩ ሮናልድ ፖሲ ነበሩ የማሪን ግሮዛ ደህንነት በኃላፊነት የተሰጣቸው። ግለሰቡ በፈረንሳይ መንግስት ጥገኝነት የተሰጠው ነው። የመከላከያ ሰራዊት አባል ሆነው በፖሊስነት ሙያ በሰለጠኑ ወታደሮች ኒያሊ ውስጥ በሚገኘው የማርቲን ግሮዛ የመኖሪያ ቪላ ፊት ለፊት ተመድበው የ24 ሰዓት ጥበቃ ያከናውናሉ። ይህ ብቻ ሳይሆን ሌቭ ፓስተርናክ በቪላው ግቢ ውስጥ ያለውን የደህንነት ኃላፊነት በመምራት ላይ በመሆኑ ነበር የመከላከያ ሚኒስትሩ ሙሉ እምነት ሊያድርበት የቻለው። የደህንነት ጥበቃው በምን አይነት ሁኔታ በመሰራት ላይ እንደሚገኝና ጥበቃው በእጅጉ የተጠናከረ መሆኑን በቦታው ተገኝቶ ከማረጋገጥ በቀር የቪላው ጥበቃ ለማንም የማይበገር መሆኑን በመገንዘቡ ከፍተኛ እምነት አድሮበታል። ከቅርብ ሳምንታት ወዲህ አንዳንድ ወሬዎች እየተናፈሱ ስለሆነ የዲፕሎማቲኩ ዓለም የተለያዩ አስተያየቶችን በመሰንዘር ላይ ነው። ይኸውም ማሪን ግሮዛ ወደ ሮማንያ የመመለስ እቅድ ስላለው በሮማንያ መፈንቅለ መንግስት መካሄዱ የማይቀር ነው የሚል ሲሆን፣ ይሄ የሚሆነው ደግሞ አሌክሳንደር ሌንስኮ በራሱ ከፍተኛ የጦር መኮንኖች አማካኝነት ከስልጣን እንዲወርድ ስለሚደረግ ነው ይባላል። ሌቭ ፓስተርናክ በሩን ከቆረቆረ በኋላ ማርቲን ግሮዛን በቢሮነት ወደምታገለግለውና በመጽሐፍት ወደ ተጣበበችው ቤተ መጻሕፍት ውስጥ ገባ። ግሮዛ ጠረጴዛው አጠገብ ባለው ወንበር ላይ ተቀምጦ እየሰራ ነው። ሌቭ ወደ ውስጥ ሲገባ ቀና ብሎ ተመለከተው። ሁሉም ሰው ሮማንያ ውስጥ ለውጡ መቼ እንደሚካሄድ ለማወቅ እየጠየቀ ነው። ይሄ ጉዳይ በመጥፎ ሁኔታ የተያዘ የዓለማችን ሚስጥር ሆኗል አለው ፓስተርናክ። ትዕግስተኛ እንዲሆኑ ንገራቸው ሌቭ። ለመሆኑ ከእኔ ጋር ወደ ቡካሬስት ትሄዳለህ? ሌቭ ፓስተርናክ ከምንም በላይ የናፈቀውና የጓጓው ወደ እስራኤል መመለስን ነው። ይህንን ስራ የምሰራው በጊዜያዊነት ነው። አብሬ የምቆየውም አንተ ወደ አገር ለመሄድ እስከምትዘጋጅበት ጊዜ ድረስ ነው። ጊዜያዊነት ወደ ሳምንታትና ወራቶች ተራዘምና ሶስተኛ ዓመቴ ውስጥ ገባሁኝ። አንድ አይነት ሌላ ውሳኔ ላይ የመድረሻ ጊዜያውን ነው በማለት ለማርቲን ግሮዛ ነግሮታል። አርቀው ማሰብ የማይችሉ አጫጭርና ድንክዬ ሰዎች በበዙበት ዓለም ውስጥ እኔ የግዙፉና ሰፋ ያለ አስተሳሰብ ያለ የማርቲን ግሮዛ ጠባቂ እንድሆን እድል ማግኘቴ ለእኔ ታላቅ ክብር ነው በማለት አሰበ። ፓስተርናክ የግሮዛ ጠባቂ ሆኖ ለመስራት በመጣበት ወቅት ስለ ሰውየው ቤተሰቦች ሁኔታ ግራ ተጋብቶ ነበር። ግሮዛ ስለ ቤተሰቦቹ ፈጽሞ ተናግሮ አያውቅም። ፓስተርናክን ከግሮዛ ጋር ያገናኘው መኮንን ስለ ግሮዛ ቤተሰቦች ታሪክ በዝርዝር ነግሮታል። ግሮዛ ወደ ፈረንሳይ ሲገባ ማንም ያመነው ሰው አልነበረም። በመሆኑም የደህንነት ሰዎች አንቀው ከወሰዱት በኋላ ለ5 ቀናት በግርፋት ቁም ስቅሉን አሳይተውታል። በዚያን ወቅት በነፃ ሊለቁት የሚችሉት ከእርሱ ጋር ተባባሪ ሆነው በድብቅ የሚንቀሳቀሱትን ሰዎች ስም ዝርዝር ከነገራቸው በኋላ እንደሚሆን ቃል ገብተውለት ነበር። ባለቤቱንና የ14 ዓመት ሴት ልጁን አስረው ወደ ምርመራ ክፍላቸው ካመጧቸው በኋላ ለግሮዛ ምርጫ አቀረቡለት። ያቀረቡለት ሁለት ምርጫዎችን ነው። እነርሱም እኛ የምንፈልገውንና አንተ ሚስጥር ናቸው ብለህ ያስካቸውን ሰዎች ስም ዝርዝር መንገር፣ አሊያም ባለቤትህና ልጅ ሲሞቱ ማየት የሚሉ ነበሩ። ማንኛውም የሰው ፍጡር ይህም መሰል ምርጫዎች ቢቀርቡለት ለመወሰን የሚቸገርበትና ምርጫ የሚያጣበት ሁኔታ እንደሚፈጠር ለሁሉም ግልጽ ነው። ምክንያቱም ምርጫው የቀረበለት ከሚወዳት ባለቤቱና የአብራኩ ክፋይ ከሆነችው ብቸኛ ሴት ልጁ ሕይወትና በእርሱ በሚተማመኑና የእርሱ ተከታይ በሆኑ በመቶዎች በሚቆጠሩ የራሱ የቁርጥ ቀን ሰዎች ሕይወት ላይ መወሰን ነበርና ካለ በኋላ ሰውየው ንግግሩን ለጊዜው ቆም አደረገ። ከዚያም በጣም ዝግ ባለ ሁኔታም ቢሆን ንግግሩን ቀጠለና እኔ እንደማስበው ግሮዛ ይህን ውሳኔ መምረጥ የፈለገው የተባባሪዎቹን ስም ተናገረም አልተናገረም እርሱንና ቤተሰቦቹ መገደላቸው የማይቀር መሆኑን ስላመነ ነበር። የተባባሪዎቹን ስም አልናገርም በማለቱ ጠባቂዎቹ ከወንበሩ ጋር ካሰሩት በኋላ ሚስቱና ልጁ ሕይወታቸው እስክታልፍ ድረስ በወንበዴዎችና በዱርዬዎች ሲደፈሩ እንዲመለከት አስገደዱት። በዚህ ብቻ በቃን አላሉም። የፈለጉትን አስፈጽሞ ካበቁ በኋላ ግሮዛን ለማማረርና መፈጠሩን ለማስጠላት በደም የተነከረ ሙት ሰውነታቸውን አምጥተው እግሩ ስር አጋደሙለት። በዚህም ጠንካራ ስነ ልቦናውን ሰለቡት አለው። አቤቱ የፈጣሪ አለ። ታሪኩን ያጫወተው መኮንን የሌፍ ፓስተርናክን አይኖች ተመለከተና አንተ ልትረዳውና በእጅጉ ሊጠቅምህ የሚችለው ነገር ማርቲን ግሮዛ ወደ ሮማንያ በመመለስ በቀል የመፈጸም ፍላጎት የሌለው መሆኑን ነው። አዎ፣ እርሱ ወደ ሮማንያ መመለስ የሚፈልገው ሕዝቦቹን ነፃ ለማውጣት ብቻ ነው። ሕዝቦቹን ነፃ ካወጣ በኋላ በእርግጠኝነት ማየት የሚፈልገው ነገር ቢኖር ከአሁን በፊት የተፈጸሙት ግፎችና የተካሄዱት ጭቆናዎች በድጋሚ ሲፈጸሙ አለማየትን ነው።
የመኮንኑን አባባል በማመን ከዚያን ቀን ጀምሮ ፓስተርናክ ከግሮዛ ጋር ሆነ። ከለውጥ አራማጁ ሰው ጋር ተጨማሪ ጊዜ ባጠፋ ቁጥር በእርሱ ላይ ያለው እምነት፣ ውዴታና ከበሬታ እየጨመረ መጣ። አሁን ግን ውሳኔ ላይ የሚደርስበት ጊዜ ፊቱ ላይ ተደቀነበትና ፋታ ነሳው። ወደ እስራኤል እመለሳለሁ የሚለውን ሐሳቡን እርግፍ አድርጎ በመተው ከግሮዛ ጋር ወደ ሮማንያ ለመሄድ መወሰን፣ አለበለዚያም ወደ እስራኤል። ፓስተርናክ በኮሪደሩ ላይ እየተራመደና ጸጥታውን እየተቆጣጠረ የግሮዛን የመኝታ ክፍል ሲያልፍ ነበር የተለመደ የጭንቀት ጩኸት ድምፅ የሰማው። ዛሬ ቀኑ አርብ ነው በማለት ፓስተርናክ አስታወሰና ዕለቱ ወደ ከተማዋ ሴቶች የሚመጡበት ነው። ተመርጠውና ተውጣጥተው የሚመጡት ከእንግሊዝ፣ ከሰሜን አሜሪካ፣ ከብራዚል፣ ከጃፓን፣ ከታይላንድና ብዛታቸው ከግማሽ ደርዘን በላይ ከሆኑ አገሮች ነው። እነኚህ አካላቸውን በመሸጥ የሚተዳደሩ ሴቶች የሚመረጡት እንደተገኙና እንደ አጋጣሚ ነው። መመረጣቸውና በአንድ ላይ መሰባሰባቸውን እንጂ ወዴት እንደሚሄዱና መዳረሻቸው የት እንደሆነ አሊያም ከማን ጋር እንደሚገናኙና ማንን እንደሚያዩ የሚያውቁት ነገር የለም። የሚሰባሰቡትና አቀባበል የሚደረግላቸው በቻርልስ ደጎል አውሮፕላን ማረፊያ ሲሆን ከዚያም በቀጥታ ወደ ማረፊያ ቪላው በመኪና ይወሰዳሉ። ከጥቂት ሰዓታት ስራ በኋላ ወደ አውሮፕላን ማረፊያ ተመልሰው ይወሰዱና በየአድራሻቸው በሚያጓጉዟቸው አውሮፕላኖች ወደ የመጡበት ይመለሳሉ። ጣቢያው ዘወትር አርብ አርብ ምሽት መተላለፊያው ላይ ከማርቲን ግሮዛ ክፍል የጩኸት ድምፅ ማስተጋባቱ ወይም መሰማቱ አይቀሬ ነው። ሰራተኞቹ በማርቲን ግሮዛ ክፍል ውስጥ ከተፈጥሮ ውጭ የሆነና ሴቶችን ለስቃይ የሚዳርግ የወሲብ አድክሮት ይካሄዳል የሚል ግምት ነው ያላቸው። ከመኝታ ክፍሉ በስተኋላ የሚካሄደውን ነገር ሁሉ የሚያውቀው ብቸኛው ሰው ሌ ፓስተርናክ ነው። የሴቶቹ አመጣጥ ከወሲብ አድክሮት ጋር አንዳችም ግንኙነት የለውም። ሴቶቹ የሚመጡት ለቅጣት ነው። በሳምንት አንድ ቀን ግሮዛ ልብሱን አውልቆ ራቁቱን ይሆንና አንድ ሴት ከወንበሩ ጋር እንድታስረውና ደሙ እስከሚንዠቀዠቅ ድረስ ያለ ርኅራኄ እንድትገርፈው ይደረጋል። በእያንዳንዱ ግርፋት ባለቤቱና ልጁ በተደጋጋሚ እየተደፈሩ ወደ ሞት ሲጓዙ እርዳታ ለማግኘት እውታቸውን ሲያሰሙ ይታዩታል። ይህ ትውስታው ብሶቱን ይቀሰቅስበትና የደም እንባ እንዲያለቅስ ያደርገዋል።
የቴሌፎኑ ጥሪ የደረሰው የሃሪ ላንትዝ አስክሬን ከተገኘ ከ10 ቀናት በኋላ ነበር። ተቆጣጣሪው በስብሰባው አዳራሽ ውስጥ ከሰራተኞቹ ጋር ተሰብስቦ ባለበትና ስብሰባው በመጋመስ ላይ እንዳለ ነበር የውስጥ ስልክ መገናኛው ጥሪ ያሰማው።
በስብሰባው ወቅት ከማንም ጋር መገናኘትና መረበሽ እንደማትፈልግ መጠየቅን አልዘነጋሁትም ጌታዬ። ከባህር ማዶ አንተን የሚፈልግ ጥሪ የመጣ ስለሆነ ነው ጣልቃ በመግባት ላስቸግር የተገደድኩት። ጉዳዩ አስቸኳይ ይመስላል። ጥሪውን ያደረገችው ከቦነስ አይረስ ሲሆን ስሟም ሚስ ኒውሳ ሙኔዝ እንደምትባል ገልጣልኛለች። ያለበትን ሁኔታ ብነግራትም
ስትል አቋረጣትና ምንም አይደለም አላት፣ ስሜቱን አጥብቆ በመያዝ ለመቆጣጠር እየሞከረ። የስልክ ጥሪውን ወደ ግል ቢሮ አዛውሪልኝ ካላት በኋላ ተሰብሳቢዎቹን ይቅርታ ጠየቀና ወደ ቢሮ ሄደ። ከዚያም የቢሮውን በር ቆልፈና ስልኩን በማንሳት "Hello፣ ሚስ ሙኒዝ ነሽ?"
አዎን
በማለት ስትመልስለት ከድምጿ መረዳት የሚቻለው የደደብ አሜሪካን ያነጋገር ስልትን የተከተለ ሻካራና ካልተማረ ሰው የሚሰነዝር አባባል የሚንጸባረቅበት ነበር።
ከኤንጅል ለአንተ የተላለፈ መልእክት ይዣለሁ። ወሬ የሚወደውንና ጥያቄ የሚያበዛውን መልእክተኛን ኤንጅል አልወደደውም። የሚናገራቸውን ቃላቶች በጥንቃቄ መምረጥ ይኖርበት ነበር።
በተፈጸመው ሁኔታ አዝናለሁ። ያም ሆኖ ግን ኤንጅል ስራውን ባዘጋጀነው ዕቅድ መሰረት እንዲቀጥል የማድረግ ፍላጎታችን አሁንም እንዳለ ነው። ታዲያ ያንን ማድረግ ይችላል?
አዎ፣ ኤንጅል ስራውን መስራት እፈልጋለሁ ብሏል።
ሰውየው ወደ ኋላ ለጠጥ ብሎ ተቀምጦ በእፎይታ ከተነፈሰ በኋላ እጅግ በጣም ጥሩ ነው። ቅድሚያ ክፍያውን ለመክፈል እንዴት ነው ላመቻችለት የምችለው? ሴትየዋ በአባባሉ ከሳቀች በኋላ
ኤንጅል ቅድሚያ ክፍያ እንዲሰጠው አይፈልግም። ማንም ሰው ኤንጅልን የሰራበትን ሊቀማውና ሊያታልለው አይችልም። ስራው በሚጠናቀቅበት ወቅት ገንዘቡን ታስገባልኛለህ ብሏል። አንድ ጊዜ ጠብቀኝ፣ ጽፌዋለሁ። ይኸው አገኘሁት። The State Bank of Zurich ስዊዘርላንድ ውስጥ የሚገኝ አንድ ቦታ ነው።
አነጋገሯ ደካማ አእምሮ ያላት ሴት መሆኗን ያንጸባርቅ ነበር። የቁጠባ ሂሳብ ቁጥሩን እፈልጋለሁ።
ኦ አዎ፣ የሂሳብ ቁጥሩ በኢየሱስ ረሳሁት። አንድ የሆነ ቦታ አስቀምጬው ነበርና አገኘሁት አገኘሁት
አለችው። የሚንኮሻኮሽ የወረቀቶች ድምፅ ሰማ።
ይኸውና J 3490777
በማለት ቁጥሩን አነበበችለት። በትክክል መጻፉን ለማረጋገጥ ቁጥሮቹን መልሶ አነበበላትና ጉዳዩን በምን ያህል ፍጥነት ከፍጻሜ ያደርሰዋል አላት።
ዝግጁ ሲሆን ሚስተር፣ ተግባራዊ መሆኑን ስታዩ የዛን ጊዜ ታውቃላችሁ። ስለ ጉዳዩ በጋዜጦች ላይ ወጥቶ ታነቡታላችሁ ብሏል ኤንጅል።
በጣም ጥሩ። ምናልባት ኤንጅል እኔም ማግኘት የሚፈልግ ከሆነ የግል ስልክ ልስጥሽ እንዴ? አላትና ቀስ ብሎ ቁጥሩን ነገራት።